ተመልካቾቻችን፣ አሁንም የእሁድ መዝናኛ ፕሮግራማችን እንደቀጠለ ይገኛል። አሁን ደግሞ እንግዲህ ከኔ ጋር አጠር ያለች ቆይታ የምታደርጉበት ሰዓት ላይ ደርሰናል። ፕሮግራሙን ደግሞ ወደ እናንተ ማደርሰው እኔ ረዴት ጌታቸው ነኝ። እንግዲህ ዛሬ ባሳለፍነው ጥር 23 እንዲሁም ደግሞ ጥር 28 እየተካሄደ ያለ አንድ ትልቅ ቲያትር አለ። በብሔራዊ ቲያትር ነጸብራቅ የሙዚቃ ቲያትር ነው። እዛ ላይ እንግዲህ አንድ እንግዳ ይዤ መጥቻለሁ። ስለ ቲያትሩ ምን እንደሆነ ታጫውተናለች። ተዋናይት ሰላማዊት ደስታ ትባላለች። ሰላሜ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አጉላልቼሻለሁ። በጣም ይቅርታ። መጀመሪያ እነሱ ባያዩ ምን ያንቺን ይቅርታ ልበልሽ።
ችግር የለም።
ሳምንትሽ እንዴት ነበር?
ቆንጆ ነበር። በጣም በስራ ነው ያለፈው ሳምንቱ። በጣም ደስ የሚል ነው። የስራችንን ውጤትም ያየንበት ስለሆነ በጣም ደስ የሚል ሳምንት ነበር።
አዎ፣ ደስ ይላል በጣም። ፈገግታሽ ራሱ ደስ ይላል። የስራሽ ውጤት ይመስለኛል ይሄ ነገር። በደንብ እንጨዋወታለን። ተመልካቾቻችንም እንግዲህ ስለ ነጸብራቅ የሙዚቃ ቲያትር በደንብ መስማት አለባቸው። በጣም የወደድኩት ቲያትር ነው። ውስጡ እንግዲህ በጣም ቁም ነገር የያዘ፣ አገራችንን በደንብ ያለውን እውነታ አውጥቶ የሚያሳይ ነውና እንግዲህ ውስጡን ደግሞ አንቺ ስላለሽበት በደንብ አድርገሽ ታብራሪያለሽ። ግን ስለ ቲያትሩ እንግዲህ ዋና ሀሳብ እስኪ ቲያትሩ ምን ላይ ነው የሚያውጠነጥነው የሚለው ላላዩት።
እሺ፣ ነጸብራቅ የሚል ሙዚቃዊ ድራማ ነው የሰራነው። የዚህ ሙዚቃዊ ድራማ ጽንሰ ሀሳቡ፣ የሚያውጠነጥነው ሀሳብ ሀገራችን አሁን ያለችበትን ሁኔታ ነው የሚያሳየው። ፍጹም ጥበባዊ በሆነ መንገድ ብዙ ነገር በውስጡ ለማንሳት ሞክሯል ይሄ ቲያትር። ሀገራችን አሁን ብዙ ችግር ላይ እንዳለች ይታወቃል። ያው እርስ በርስ ያለ ሽኩቻ ነው ሀገራችንን እየጎዳት ያለው። ከዛም ባሻገር ደግሞ የአውሮፓውያን ጣልቃ ገብነት በጣም ሀገራችንን ሌላ ችግር ሆኖ የተጋፈጣት ነገር ነው። ስለዚህ ሀገራችን አሁን የውስጥም የውጭም ችግር ነው ያለባት ማለት ነው። ይህንን በደንብ ሊያሳይ ሞክሯል። የውጮቹን ሀገራችን ላይ የሚያሳድሩትን ተጽዕኖ ለማሳየት አንድ እነሱን የሚወክል አንድ character አለ። የ play ውም humor የፈጠረለት ነው ለ play ኡ። አውሮፓውያንን የሚወክል ነው። ምን ያህል በሀገራችን ላይ ጣልቃ ገብነታቸው ሰዎችን ሀገራቸውን እስከ ማስካድ ድረስ ምን ያህል እንደሚደርሱ፣ ምን ያህል ብቻ ተንኮል ሀገራችን ላይ እንደሚያደርሱ፣ ሀገራችን ላይም ብሎም አፍሪካ ላይም ሊያደርሱት የሚችሉትን ውጥንቅጥ የሚያሳይ ነው። እንደገና ደግሞ ቀደምት አባቶቻችን ለአሁን ትውልድ ፍጹም ምሳሌ መሆን የሚችሉትን ትልልቅ አባቶቻችንን ያነሳል። የእነሱን ጀግንነት፣ ለኢትዮጵያ የከፈሉትን ዋጋ፣ ኢትዮጵያ ምን ያህል ደም፣ ምን ያህል የሕይወት ዋጋ እንደተከፈለላትም ያሳያል። አርበኞችንም ያነሳል። ኢትዮጵያን የከዱ ባንዳዎችንም ያነሳል። ይህን ሁሉ የሚያነሳ play ነው። ይህን ሁሉ ያሳይና መጨረሻ ላይ ግን በገዛ ልጆቿ ብታዝንም በገዛ ልጆቿ ደግሞ የመፍትሄ ሀሳብ ኢትዮጵያ ወደ ትንሳኤዋን የሚያመጣት፣ ወደ ጥሩ ነገር የሚያነሳት፣ ከወደቀችበት የሚያነሳት ጥሩ ተስፋ ሰጪ፣ ተስፋ አመላካች፣ ተስፋ የሚሰጥ አይነት የሙዚቃ ድራማ ነው።
በጣም ደስ ይላል። ከካሜራ ውጭ ራሱ እያወራን ነበረ። በሀገራችን ላይ ሙዚቃዊ ቲያትሮች አልተለመዱም እና አሁን አሁን ግን እየተጀመረ ነው፣ እየሞከርነው ነው እያልሽን ነበረ። ከባድም ነው፣ ቀላል አይደለም እያልሽኝ ነበር። ይሄ ደግሞ ሙዚቃዊ ቲያትር ነው። ምን ያህል ሰው አሳተፈ፣ ምን ያህል ጊዜ ፈጀ የሚለውን ደግሞ እንጫወት።
እውነት ነው እንዳልሽው ሙዚቃዊ ድራማ ትንሽ ከበድ ይላል። ምክንያቱም በውስጡ ቲያትር አለ፣ ሙዚቃ አለ፣ ዳንስ አለ፣ የ choreography ስራ አለ። ይሄኛው እኛ የሰራነው ሙዚቃዊ ድራማ ደግሞ በተጨማሪነት የሰርከስ ስራን አሳትፏል። ስለዚህ እነዚህ አራት ጥበቦች ናቸው አንድ ላይ ሆነው ይሄንን ሙዚቃዊ ድራማ ለመድረክ ያበቁት ማለት ነው። እና ሙዚቃዊ ድራማ እንዳልሽው ከባድ ነው። ደግሞም ትልልቅ ሀሳቦች የሚነሱበት ስራ ነው።
ይሄ ሀገራዊ ትልቅ ስራ ነው። በእውነቱ እኛ የሰራነው ስራ ትልቅ ሀሳብ የያዘ ነው። ትልቅ ስራ ነው እና audience ም በጣም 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 ተደስቶበት ያለፈ ስራ ነው እና ከባድ ነው በጣም። እዚህ የኛ ስራ ላይ የተሳተፉት ወደ 140 ልጆች ናቸው። በጣም ብዙ ሰው ነው እንግዲህ አስቢው። እነዚህን ሁሉ manage ማድረግ፣ እነዚህ ሁሉ እንደ አንድ ቃል እንደ አንድ ሰው ሆነው እንዲናገሩ፣ እንዲራመዱ፣ በቃ ሀሳባቸውን እንዲገልጹ ማድረግ እጅግ በጣም ከባድ ነው። ከቲያትሩ ጋርም አቆራኝቶ መስራት በጣም ትልቅ ዋጋ ተከፍሎበታል። ይሄ ስራ ስራው ከተጀመረ 6 ወር 7 ወር ያልፈዋል። በእርግጥ እኔ መሀል ላይ ነው የተቀላቀልኳቸው፣ ግን በጣም ከ6 ወር ጊዜ በላይ ወስዷል። በጣም ተለፍቶበታል። በጣም ብዙ ችግሮችም ነበሩ። ልጆቹ ከትምህርታቸው ጋር እየታገሉ፣ ከቤተሰብ ተጽዕኖ ጋር እየታገሉ፣ ግን በቃ ሙያውን ስለሚወዱ ላዘጋጁም ታዛዥ ሆነው ስራ ውጤታማ እንዲሆን ትልቅ ዋጋ ከፍለዋል እና በጣም ቆንጆ ነበረ። የእነሱም አስተዋጽኦ፣ ያዘጋጁም አስተዋጽኦ፣ እንደገና ደግሞ main character ወስደው የሚጫወቱ ልጆች አሉ። በጣም ስራው ፈታኝ ነበረ። ያንን ፈተና ግን ተቋቁመው ራሳቸውን በደንብ አብቅተው play ኡን ውጤታማ እንዲሆኑ ያደረጉ ብዙ ባለሙያዎች በውስጡ ያቀፈ ነው እና ይህም ተዳምሮ ነው ቆንጆ ስራ የሆነው እልሻለሁ።
አዎ፣ stage ላይ ወደ 140 በጣም ከባድ ነው አይደለም? 140 ትንሽ አምስት ስድስትም ሆነሽ በ group ስትሰሪ የመግባባቱ ነገር፣ አንድ ላይ ነገሮችን የሀሳብ አንድነትን ለማምጣት በጣም ከባድ ነው። ይሄኛው ግን ያው እንግዲህ እንዳልሽው ደግሞ ትልቅ ሀሳብ ይዞ የመጣ ቲያትር ነው። አገርን የሚናገር፣ ወቅታዊ ነገሮችን በጣም የሚናገር sensitive ም issue ስለሆነ ተጠንቅቃችሁ መስራት ይጠበቅባችኋል። ያንን ሁሉ ሰው manage እንግዲህ ተደርጎ የካቲት 23 ሰኞ ዕለት ነበረ ያሳለፍነው። ሰኞ ምርቃቱ እንደ ምርቃት ግን አይመስልም ነበረ። ቤቱም ግጥም ብሎ ነበረ። እጅግ በጣም መልካምና አስደናቂ በሆነ አቀራረብ ነበር የቀረበው። እኔ እንደውም በዚህ ቲያትር ይመስለኛል የሙዚቃ ቲያትር እንደዚህ በጣም ያምራል እንደ አገርኛም ስለሆነ እጅግ በጣም በጣም ያምር ነበር እና እንግዲህ ቅዳሜም በደንብ እየታየ ነበረ ብለሽኛል።
አዎ፣ ባለፈው ቅዳሜ ነው ያስመረቅነው። በጣም ብዙ ሰው መጥቷል። እኛ የ audience ን feedback በጣም በቃ ከጠበቅነው በላይ ነው ስልሽ፣ ስንሰራው እኛ የማትረኪበት ነገር አለ። በቃ እንደ ልብሽ የማይሆንበት ነገር ይኖራል እና በቃ እዚህ ጋር የሆነ ነገር ሲበላሽ፣ እዚህ ጋር የሆነ ነገር ሲበላሽ እስከ መስጋት ድረስ የደረስንበት ሁኔታ ነበረ። ግን በቃ ሁሉም ሰው የራሱን ኃላፊነት ስለተወጣ፣ ስህተቶችን አርሞ ስለመጣ ሰኞ ዕለት የነበረው ነገር ያው እንደተመለከትሽው በጣም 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 ደስ ይል ነበረ። ተመልካቹ ራሱ ቲያትሩ የሚያነሳው ሀሳብ በቃ የኦዲየንስን ውስጣቸውን የኮረኮረው እንዴ እስክትይ ድረስ በእያንዳንዱ dialogue ነበረ ሲያጨበጭብ የነበረው። እንደውም ካሰብነው ሰዓት የ2 ሰዓት ስራ ነው የሰራነው። እንደውም ከዛ በላይ የፈጀው በመሀል የ audience ጭብጨባ ነው። Audience ም አብሮን ሰርቷል። Audience ም አብሮ ጨፍሯል፣ አብሮ አቅራርቷል፣ አብሮ ተውኗል ማለት ይቻላል። ምክንያቱም የሁላችንም ሀሳብ ነው። የሀገራችን ጉዳይ የሁላችንም ጉዳይ ነው። ሰው የራሱን ነገር ስታነሽለት፣ የራሱን ውስጡን ስታነሽለት ደግሞ ስሜታዊ መሆኑ አይቀርም እና እኔ በጣም ተአምር ነው የሆነብኝ audience ነገር፣ የእውነት ያልጠበቅኩት ነበርና በጣም ደስ ይል ነበር።
ቲያትሩ ላይ የተሳተፉት ሰዎች መብዛት ብቻ ነበረ ተግዳሮቱ ወይስ ሌላ ተጨማሪ ተግዳሮቶች ነበሩት እዚህ ቲያትር?
አይ፣ ዋናው እሱ ነው። አንዳንድ ጊዜ የመለማመጃ አዳራሻችንም ለሌላ ጉዳይ ሲፈልጉት እንደገና ሳንሰራ የምንቀራባቸው ጊዜዎች ነበሩ። እንዳልሽው ይሄ በጣም ብዙ crew ያለበት የብዙ ሰው ባህሪ manage ማድረግ በጣም በጣም ይከብዳል። በጣም ጥንካሬ ይፈልጋል። አንድ ቀን በስሜት ልትሰሪ መጥተሽ በሰው ባለመሟላትም ሳንሰራ የሄድንባቸው ጊዜያቶች አሉ እና እነዚህ እነዚህ ነበሩ ችግሮቹ። ግን ያው በቲያትሩ ደግሞ የሚቀርብበት ጊዜ በቀረበ ቁጥር serious ም እየሆነ አዘጋጁ እየተቆጣም ሁላችንንም እየተናገረንም እየተቆጣንም በቃ ሙሉ ጊዜያችንን ሰጥተን ሁሉ ነገራችንን ትተን እዚህ ላይ አድርገን attention ኣችንን ለመስራት ሞክረናል። ያው
አዎ፣ አንቺም እንግዲህ እዛ ቲያትር ላይ ተሳትፈሻል። Main character ማለት ይቻላል የተጫወትሽው እና እስኪ ደግሞ ያንቺን ሚና ንገሪኝ።
እሺ፣ የእኔ ሚና እዚህ ሙዚቃ ድራማ ውስጥ የኢትዮጵያን character ነው የተጫወትኩት። ኢትዮጵያ ያው ቲያትሩ ላይ እንዳነሳ ነው በእናት ነው መቼ የምትመሰለው። እስካሁን ድረስ ኢትዮጵያ እናታችን ነው የምንለው። እናት ደግሞ በልጆቿ አለመስማማት ምን ያህል ልቧ እንደሚሰበር፣ ምን ያህል እንደምታዝን ግልጽ ነው። የዚህን symbol ነው ኢትዮጵያ ላይ ለማሳየት የሞከርነው። እጅግ ያዘነች፣ እጅግ የተጎሳቆለች፣ ልጆቿ የጠፉባት፣ ልጆቿ የሞቱባት፣ ያሉት ራሱ እርስ በርሳቸው በመፋተጋቸው በመጣላታቸው የደከመች፣ መናገር ያቃታት፣ እንባዋ የሚወርድ እጅግ በጣም የምታሳዝን እናት ነች። ኢትዮጵያ አሁን እችን ነው የምትመስለው አይደለም? በዚህ ወቅት እችን ነው የምትመስለው። እችን character ነው የተጫወትኩት። በቻልኩት መጠን ላስባት character ዋን በደንብ ለመጫወት ሞክሬያለሁ። አዘጋጁም አግዞኛል። የኢትዮጵያን ሐዘን እንደገናም ደግሞ መጨረሻ ላይ ትንሳኤዋን፣ በገዛ ልጆቿ ብታዝንም እንደገና በገዛ ልጆቿ የተስፋ ሀሳብ መጥቶ ተስፋዋ የለመለመላት፣ ያንሰራራች፣ ትንሳኤዋ የቀረበ እናት መጨረሻ ላይ አሳይተናል እና ኢትዮጵያችን ትመስል ነበረ። እቺን ስሜት ለማምጣት ሞክሬያለሁ። እንግዲህ ያው እንዳየሽ ከዛ ደግሞ ትፈርጃለሽ።
እንዳየሁት። በጣም ደስ ይል ነበረ። ምንም ጥያቄ የለውም። በዛ ላይ ደግሞ እንግዲህ ቅድምም ብለሽኛል፣ ከ20 ዓመት በላይ በዚህ ቲያትር ዘርፍ ውስጥ የቆየሽ ድንቅ ተዋናይ ነሽ። በዛ ላይ ደግሞ ለቲያትር ያለሽን አክብሮት እጅግ በጣም አድርጌ አደንቀዋለሁኝ። ደከመኝ ሳለቸኝ የማይል ሰው ነው ከ20 ዓመት በላይ በአንድ ዘርፍ ውስጥ ተጣብቆ የሚቆየውና ትልቅ ነገር ነው ያደረግሽው። በእነዚህ ሁሉ ዓመታት ግን ብዙ የመድረክ ቲያትሮችን ተጫውተሻል። እዚህኛው ጋር የተጋባብሽ ነገር፣ ለየት ያለ ስሜትሽ ምን ነበረ?
እዚህኛው ቲያትር ላይ ለየት ያለ፣ ሌሎቹ የፈጠራ ስራ ነው የምትሰሪያቸው። በምናብሽ የተነገረሽን ወይ ያሰብሻትን character ነው የምትጫወቹ። የተፈጠረች ሴት ግን በቃ የዓለማችን ነጸብራቅም ቢሆን character ተላብሰሽ ነው፣ አንቺ አይደለሽም፣ ከአንቺ ጋር ምንም ግንኙነት የለውም። አጥንተሽ character ኡን ወርሰሽ ትሰሪያለሽ። ይሄኛው ግን ለየት የሚያደርገው እርግጥ ነው የፈጠራ ስራ ነው፣ አዘጋጁ ጽፎ ነው ያዘጋጀው፣ ግን ያለውን ነገር ነው። አሁን ሀገሬን ሳስባት እንዲህ ነው የምትታየኝ፣ እሷን ነው የተጫወትኩት። ለየት የሚያደርገው በቃ እውነት አሁን ኢትዮጵያ ልክ እናት ሆና ብናያት በዚህ ሰዓት ማቅ ነው የምትለብሰው አይደለም። በገጠር ያሉ እናቶቻችን ልጅ ሲሞትባቸው፣ ዘመድ ሲሞትባቸው ማቅ ነው የሚለብሱት። እዚህ ጋር ነጭ ክር ያስራሉ። ይሄ የሀዘን ምልክት ነው። በቃ እቺ ናት ኢትዮጵያ። እችን ነው እያሰብኩ የሰራሁት። እውነት በጣም በቃ ብዙ አሁን ሀገራችን ላይ እየደረሰ ያለውን መጥፎ ነገር፣ እየተፈናቀሉ ያሉትን ወገኖቻችን፣ ያለምንም ኃጢአታቸው እያለቁ ያሉት ህጻናት፣ ሴቶች፣ እናቶች እዛ character ላይ ሆኜ እነሱን ሳስባቸው የእውነት በቃ እኔ ራሴ እንደሆንኩኝ ነው የማስበው። እና እቺ የተፈጠረች ምናባዊ ሴት ሳትሆን በቃ ትክክለኛ ሀገራችን እናት ናት። በየክፍለ ሀገሩ እንደዚህ አይነት መዓት እናቶች አሉ። ልጆቻቸውን ያጡ፣ ባሎቻቸውን ያጡ፣ በጣም ያዘኑ፣ የተጎዱ፣ እጅግ በጣም በሰቆቃ ያሉ እናቶች አሉ። ከነሱ ውስጥ አንዷ ናት ይቺ character ሀገራችንን ወክላ ኢትዮጵያ የሆነችው። እና ከሌሎቹ በጣም የሚለየው፣ በጣም ስሜት የሚነካ፣ ትክክል የተፈጠረ ነገር በሀገራችን በማንም ሀገር እኔ ደርሶ ያውቃል ብዬ የማላስበው በጣም tragedy ሀገራችን ላይ የተፈጠረው እነሱን እያሰብኩኝ ስለሰራሁት እጅግ በጣም የተለየ ነው። ይችኛዋ እናት በጣም የተለየች ናት ሌሎቹ ከሰራኋቸው።
የሀገር ጉዳይም ስለሆነ ልክ ነሽ። በጣም ስሜት ያጭራል።
የሀገርም ጉዳይ አሁን ሀገራዊ ስራዎች ከዚህ በፊት አሁን የሰራኋቸው አሉ። ለምሳሌ አድዋ ሲሆን የእቴጌ ጣይቱን character ተጫውቼ አውቃለሁ። እቴጌ ጣይቱ ያው እንደምናውቃቸው ጠንካራ ጀግና ሴት ናቸው። ጀግና ሆነው ወንዶችን የሚያጀግኑ ሴቶች ናቸው እንጂ ሴት ናቸው እንጂ እንደዚህ ስብር ያሉ በቃ ያዘኑ ምናምን አይደለም አይደል? ከሳቸው ተለየችብኝ። መጀመሪያ የኢትዮጵያን character ትጫወቻለሽ ተብዬ ስጠራ ልክ እንደሳቸው አይነት ሴት ነበር ያሰብኩት። ግን ከዛ ደግሞ በቃ በጣም የተለየች ናት ኢትዮጵያ አሁን ያለችበት። ያው ቲያትሩ ላይ ግን መጨረሻ ላይ ትንሳኤዋን አሳይቶናል። ተስፋ እንዳላት አሳይቶናል። ደግሞ እርግጠኞች ነን አንድ ቀን ደግሞ ነጭ ለብሳ ስቃ ትታያለች።
እውነት ነው። አዎ፣ ሁላችንም ተስፋ የምናደርገው እንደዚህ ነው። የቲያትሩ ባለቤትና አዘጋጅ ማን ነው?
የቲያትሩ አዘጋጅ ደራሲውም ነው አዘጋጅም ነው። አየው ሞላ ይባላል። አዲስ አበባ ዩኒቨርሲቲ አንድ batch ነበርን፣ አብረን የተማርነው፣ እዛ ነው የማውቀው። ከዚህ በፊትም አሉላ አባነጋን ታሪክ ጽፎ አዘጋጅቷል። እንዲሁ ከብዙ crew ዎች ጋር ሆኖ በማዘጋጃና በሀገር ፍቅር ረጅም ጊዜ ታይቶለት በጣም አድናቆትን አግኝቶበታል። ሌሎችም ስራዎች አሉት። ግን የሆነ ሀገራዊ የሆነ ታሪካዊ ስራዎች ላይ ያደላል እና አሁን ደግሞ እነሱን ስራዎቹን ስለማቅ እዚህኛው ቲያትር ላይ እንድሰራም እሱ ነው የጋበዘኝ። ሲጋብዘኝ ጥሩ ስራ ሊሆን እንደሚችል አስቤ ነው የመጣሁት። እንዳልኩትም የጠበቅኳትን አይነት ስራ ነው ያገኘሁት እና አየው ሞላ ነው ልልሽ ነው።
ባለቤቱ?
No፣ ባለቤቱ ፈትል ህትመትና የማስታወቂያ ስራ ድርጅት ነው። የሄኖክ ወልደ ማርያም ነው። በሄኖክ ወልደ ማርያም ነው የሚመራው። Produce ያደረገው እሱ ነው። ያዘጋጀና የጻፈው ግን አየው ሞላ ነው።
እዚህ ቲያትር ላይ እንግዲህ በእገዛ ምናልባት የመንግስት አካላት ያገዛችኋል? እገዛ?
በፍጹም የለም። የመንግስት አካል የለም።
ሌላ ያገዛችሁ ሰው?
ማንም የለም። አሁን እንግዲህ ተስፋ የምናደርገው ይሄ play አላማውን ልነግርሽ ነው። ይሄ play አላማ ሀገራዊ ድራማን የሰራ ነው። በጣም ዋጋ የተከፈለበት፣ ብዙ ሰዎች የተሳተፉበት፣ audience ም በጣም አጨብጭቦለትና ደስ ብሎት የወጣ ስራ ነው። ይሄ ስራ አላማው ለግል ጥቅም ሳይሆን ገቢው ለተጎዱ ለተፈናቀሉ ወገኖቻችን ነው። አላማው ይሄ ነው። ስራው ስንጀምረው አላማው ይሄ ነው እና አሁን የመንግስት አካላት አላገዟችሁም ወይ ላልሽው እስካሁን ድረስ ምንም የታገዝነው ነገርም የለም። ከዚህ በኋላ ግን ቲያትሩ ለ audience እንዲደርስ ምክንያት ማለትም ሰው ጋር ደርሶ ሰው ይህን ድንቅ ስራም አይቶ እግረ መንገዱንም የተጎዱ ወገኖችንም ረድቶ ቀኑን እንዲያሳልፍ ይህንን እንደው ቢያንስ ማስታወቂያ በመስራት በማሳወቅ ሰዎች እንዲያውቁት እና እንትን የሆነ እውቅና መስጠት አለ አይደለም። ለሰራሽው ነገር እውቅና ስትሰጪ ከመንግስትም ድጋፍ ስታገኚ audience ም እንዲህ ምንድን ነው ብሎ ይመጣል እና ይሄ ቢደረግ ከዚህ በኋላ ላለው ነገር እላለሁ።
ስለዚህ እንግዲህ ታዳሚዎችም የቲያትር አፍቃሪያንም ቢሆኑ ወደ ቲያትር፣ ወደ ብሔራዊ ቲያትር ብቅ ብለው ቢያዩ ማገዝ ነው። ምክንያቱም አላማው ለዚህ ለበጎ አድራጎት ነው። በዚህ ጦርነት ምክንያት ለተፈናቀሉ ወገኖቻችን፣ ብዙ ነገሮቻቸውን ላጡ ወገኖቻችን ነው ገቢው የሚሄደው ተብሏል። ከሰኞ ከምርቃቱ ጀምሮ እንደገና ቅዳሜ ለሁለተኛ ጊዜ ታይቷል። ለመጨረሻ ጊዜ ደግሞ የካቲት 5 ይደገማል። ቅዳሜ ቀን ነው። ገብታችሁ አንደኛ ነገር ጊዜ ማሳለፊያም ቲያትር ቤት በጣም ደስ ይላል። ሁለተኛ ስለ ሀገራችን፣ ሶስተኛ ወገኖቻችንን እንደምንረዳ አስበን ብንገባ እገዛ ነው ብለን እናስባለን። የካቲት 5 ደግሞ ደስ የሚለው ካልተሳሳትኩኝ ትልልቅ ባለስልጣናት እንዲሁም ደግሞ ሌሎች የኪነ ጥበብ ባለሙያዎች በተለያዩ ዘርፍ ውስጥ የሚገኙ ትልልቅ ሰዎችም ጭምር ተጋብዛችኋል ብለናል። መምጣት ትችላላችሁ። በብሔራዊ ቲያትር እባካችሁ ነጸብራቅ የሙዚቃ ቲያትር እጅግ በጣም የምትወዱት ቲያትር ነው እና ጋብዘናችኋል ብለናችኋል እንግዲህ ተመልካቾቻችንን። በመጨረሻ ግን እንዴት ነው ይሄ ቲያትር ምን ያህል ጊዜ ነው ለእይታ የሚቆየው? ወደ ክልል ይዛችሁት ለመሄድ ታስባላችሁ ወይ? ምንድን ነው የታሰበው ነገር?
አሁን ይሄ ቲያትር በብሔራዊ ቲያትር ለእይታ የሚቀርበው ለ3 ቀን ነው። ቅዳሜ ዕለት ባለፈው የምርቃት ፕሮግራም ነበረ። ከዛም በሳምንቱ ሰኞ ዕለት ነው የምርቃት ፕሮግራም የነበረው። ቅዳሜ ደግሞ ተደገመ። ቅዳሜ ዕለታም ከሰኞ ያልተናነሰ የ audience feedback ነበር። እንዳልሽው ሰው በጣም ተደስቶ በመምጣቱ ደስ ብሎት ከፍሎ የገባውም ነገር ምንም ሳይቆጨው አላማውም ገብቶት ነው በጣም ተደስቶ ነው የወጣው። አሁን የሚቀረን የሚቀጥለው የካቲት 5 ፕሮግራም ነው። የዛን ቀን ደግሞ የተሻለ audience መጥቶ በቲያትሩም ተደስቶ ለወገኖችም ረድቶ ይወጣል ብዬ ተስፋ አደርጋለሁ።
ወደ ክልልስ የመሄድ ሀሳብ አለ?
አዎ፣ ወደ ክልል የመሄድም ሀሳብ አለን። እስካሁን ድረስ ባህር ዳርና አዋሳ እንሄዳለን ብለን ፕሮግራም ይዘናል። እዛ ሄደን እንደዚሁ ይሄን የመሰለ ቆንጆ ሙዚቃዊ ድራማ ለ audience እናቀርባለን። አላማውንም እናሳካለን ማለት ነው። ከዛ በኋላ ተመልሰን ደግሞ ሌሎች ቲያትር ቤቶችም እነሱ ጋር እንዲታይ በጣም ፍላጎት እያሳዩ ነው ይሄንን ስራ። ከዛ አሁን ቲያትር ቤቶቻችን በእርግጥ እድሳት ላይ ናቸው። እድሳታቸውም ደግሞ የመጨረሻ ደረጃ ላይ ደርሷል። ወደ ስራ የሚገቡበት ሰዓት ላይ ናቸው። እኛም ጥሩ ሰዓት ነው ይህንን ስራ የጨረስነው እና ወደ ቲያትር ቤት ገብቶም ለ audience ስራችንን እናሳያለን ማለት ነው።
ስለዚህ ይሄ ቲያትር በሰፊው ለመታየት ቅድመ ዝግጅት ከወዲሁ እያደረገ ነው። ወደ ክልልም ብቅ ማለት ሀሳብ አላችሁ። እንግዲህ በክልል ያሉት ደግሞ የቲያትር አፍቃሪያን ይጠብቋችሁ። ጊዜው ሲደርስ ደግሞ አሳውቃችሁ እንደምትሄዱና እንደሚታይ ተስፋ እናደርጋለን። በመጨረሻ ግን ሰላምዬ ማለት የምትፈልጊው ነገር ካለ እድሉ ልስጥሽና እንለያይ።
እሺ፣ አመሰግናለሁ። እንግዲህ ልል የምፈልገው ነገር በቃ ስለዚሁ play ነው። በጣም ትልቅ ስራ ነው የሰራነው። የእውነት ምስክራችን የ audience feedback ነው። Audience በጣም ወዶልናል እና ይሄ ሀገራዊ ስራ የሆነ encourage መደረግ ይፈልጋል። ከመንግስትም ከባለ ሀብቶችም ድጋፍ ተደርጎለት audience ኡ ጋር ተደራሽ መሆን አለበት። በጣም አሁን ለሀገራችን የሚያስፈልጋት አይነት ሀሳብ ነው፣ የሚያስፈልጋት አይነት ስራ ነው። አላማው ደግሞ ምንድን ነው? ተመልሶ በዚሁ ጦርነት ለተጎዱት ወገኖቻችን መድረስ ነው። ስለዚህ ይህንን ትልቅ ስራ እርግጠኛ ነኝ እስካሁን ድረስ የሁለቱ መድረኮች ምስክሬ ነው። ማንም ሰው መጥቶ ይህን በዚህ play ተዝናንቶም የሀገራዊ ስሜቱንም አድሶ የሚወጣበት ስራ እስከሆነ ድረስ ይህንን ስራ የቻለ ሰው ሁሉ መደገፍ አለበት። ይህን ስራ ሲደግፍ ሀገሩን ደገፈ ማለት ነው። የተጎዱ ወገኖቻችንን ደገፈ ማለት ነው። በምንድን ነው የሚደግፈው? Audience 100 ብር ከፍሎ በማየት ነው። 100 ብር ደግሞ ያው በአሁን እንደምታያት ለሻይ የምትጠፋ ነገር ነች። እዚህ ጋር ስትመጪ ግን በጣም ትልቅ ዋጋ አላት። በጣም ብዙ እምባን ነው የምታብሰው። ስለዚህ አሁን ያለችንን አንድ ቅዳሜ ብዙ ሰው መጥቶ ሊያይልንና አላማችንን ሊያሳካልን እሱም በስራውም ተዝናንቶ ወገኖቹንም በመርዳቱ ረክቶ የሚሄድበት ስራ ስለሆነ ቅዳሜ የካቲት 5 በብሔራዊ ቲያትር እንገናኝ እላለሁ። አመሰግናለሁ።
እንግዲህ ሰላም እንዳለችው ተጋብዛችኋል። የካቲት 5 2014 ዓ.ም በብሔራዊ ቲያትር ተገኝታችሁ ነጸብራቅ ሙዚቃዊ ቲያትርን እንድትከታተሉ እንድትታደሙ ከወዲሁ ጋብዘናችኋል ማለት ነው። ከሰላም ጋር የነበረኝ ቆይታ ይህንን ይመስላል። የቀሪ የናሁ ቴሌቪዥን ፕሮግራሞቻችን ግን አሁንም እንደቀጠሉ ናቸው። ፕሮግራሙን ወደ እናንተ ያደረስኩት ረዴት ነኝ። መልካም ዕለተ ሰንበት ይሁንላችሁ። ጤና